ዛሬ ቀነኒሳ አብሬ ካንተ ጋር training በማድረጌ በጣም በጣም ትልቅ ክብር ነው የሚሰማኝ። እኛ እናንተን ኦሎምፒክ ላይ ስትሮጡ፣ ዓለም ሻምፒዮና cross country አንተ ስታሸንፍ ስናይ ነው ያደግነው እና አሁን ከአንተ ጋር training መስራት፣ እዚህ አንተ center፣ የስፖርት center የቀነኒሳ ሪዞርት መጥቶ አርፎ ይሄን training ለኦሎምፒክ መስራት ለእኔ ትልቅ ትርጉም ነው ያለውና ግን እንደው አንድ ዝም ብዬ ሳስብ ስላንተ የአንተ ብዙ ርቀት ላይ ነው የዓለም ሬከርዶችን የሰበርከው፣ ያሸነፍከው ዓለምን፣ እና እንደው ለአንተ በጣም challenging የነበረው ጊዜ መቼ ነው? ምክንያቱም ያው success ነው ሁሌ የሚወራው፣ ግን ብዙ ጽናት ያላቸው ሰዎች ወይም ጸንተው ማለፍ የሚችሉ ሰዎች ይሄንን ማወቅ አለባቸውና ለአንተ በጣም አስቸጋሪ የምትለው ጊዜ በአትሌቲክስ ሕይወት ውስጥ መቼ ነው?
ልጅ ሆኜ ያው ወደ ስፖርት በሚገባበት ሰዓት ምናልባትም ድንገት ነው ማለት እችላለሁ። የዛን ጊዜ ብዙ ድጋፍ የለኝም ነበረ። ቤተሰቤም አይደግፈኝም። ትምህርቴን እንድማር ነበረ እና ያንን ሁሉ ውጣ ውረድ ተቋቁሞ ምንም ባጀት ሳይኖርህ፣ ትጥቅ ሳይኖርህ ስፖርት መጀመር ያኔ ከባድ ነው። ሌላ ቀርቶ 50 ሳንቲም በወቅቱ ለማግኘት ቀላል አልነበረም። አንድ ሻይ መግዣ እንኳን ለማግኘት እሱ በእኔ ፈታኙና challenge ያደረገኝ ያንን pain ማለፉ ነው እና ህመሙ በጣም ከባድ ነው። ምንም ነገር ሳይሟላልህ ከዛ በደንብ fight አድርጌ ማለፉ ከባድ ነው። ምናልባትም ተስፋ የሚያስቆራጭ ነበር በወቅቱ ማለት ይቻላል። ያንን አልፌ ደግሞ አሁን ሁለተኛው challenge የምለው በደንብ መሮጥ በሚችልበት ሰዓት ላይ ህመም ገጠመኝ። በአብዛኛው በህመም ነው ያሳለፍኩት። በአብዛኛው ስፖርተኞች እንደዚህ ህመም ሲገጥማቸው ውድድሩን ያቋርጡታል ወይ ስፖርቱን ያቋርጡታል። እኔ ግን ለረዥም ዓመታት እየታመምኩም ታክሜም በደንብ challenge አድርጌ ምናልባትም አንዳንዴ ተስፋ አስቆራጭ ጊዜዎች ነበሩ። እነዛን ሁሉ በጽናት በማለፍ፣ በእርግጥ ይሄም ብቻዬን አይደለም፣ ከዙሪያ የነበሩ ሰዎች ነበሩ። ባለቤቴ ብዙ ታበረታታኛለች። ከዛም አልፎ ማናጀሬ፣ ጓደኞቼ በሕክምናም ደረጃ የተሻለ ቦታ ሄጄ እንዲታከም physio ዎች፣ የውጪ ማናጀሮች በጣም እርዳታ ያደረጉልኝ ነበርና እነዚህ በጣም ፈታኝ ጊዜያቶች ነበሩ። ህመሞች ካሉብህ፣ ሌላ ሌላ ፈተና ሲደራረብብህ ከባድ ነው ያንን ሁሉ ተቋቁሞ ማሸነፍ።
አዎ፣ እንግዲህ እንዳልከው ነው፣ በጣም ጽናት ይፈልጋል። ምክንያቱም አይደለም በአንተ እድሜ አንዳንድ አትሌት ቀደም ብሎም injury ሲያጋጥም ፊትን የማዞር ነገር አለና እንግዲህ በጽናት መጥተሃል። አሁን በቅርብ ለንደን ላይ የ senior world record ን ሁሉን ያሻሻልከውና እንግዲህ የኦሎምፒክ ያለው ዝግጅትህ ምን ይመስላል? ለፓሪስ ዝግጅት እንዴት እየሄደልህ ነው?
እንግዲህ እየተዘጋጀው ነው ያለሁት። እግዚአብሔር ይመስገን ጤንነቴም ጥሩ ነው። እንግዲህ በጋራ ያለው ያው ውድድሩም ቀላል ውድድር አይሆንም፣ ፈታኝ ውድድር ነው። ብዙ ጠንካራ ተፎካካሪ የሚኖርበት ነው። ኦሎምፒክ ነው። እንግዲህ ቀላል ግምት የሚሰጠው አይደለም ውድድሩ። ያንን እንግዲህ ተቋቁሞ ውጤታማ ለመሆን ከፍተኛ ጥረት አደርጋለሁ ከጓደኞቼ ጋር።
ቅድም እንዳልኩት እዚህ አንተ ጋም አርፌ ዝግጅቱን እንዳረግ ስላመቻቸህልኝ በጣም ከልቤ አመሰግናለሁ።
እሺ፣ አመሰግናለሁ። ያው አንተም በርታ፣ እግዚአብሔር ካንተ ጋር ይሁን። ያው ስለ ሩጫ፣ ስለ ፍጥነት፣ ስለ መወዳደርና ማሸነፍና መሸነፍ ብቻ ሳይሆን ያው አንተ ያለፈውን ታሪክ፣ በተለይም የአበበ ቢቂላን ታሪክ ወደፊት ለማስኬድ፣ ምናልባት ያላወቁትንም ለማሳወቅና ለትውስታ ያክል ይህንን በጣም ከባዱን challenge ኃላፊነት ወስደህ ራስንም በደንብ ከባድ ሁኔታ ውስጥ ከተህ ሀገራችንን image ም ለማስተዋወቅ፣ የአበበ ቢቂላን ታሪክ ለማስታወስ ይህንን ከባዱን ድርሻ ስለተወጣ ያው እኔም ሊያመሰግን ይወዳለሁ። ይሄ ለስፖርቱ ከባድ ትልቅ ውለታ ነውና አንተም ትልቅ ውለታ ለኢትዮጵያ ሕዝብ ያው አስቀምጣል ማለት ይችላለሁ። እንግዲህ እግዚአብሔር ካንተ ጋር ይሁን። Time በመጣ ጊዜ ምንም ችግር የለም። ያው በተወሰነ ጊዜ በሚፈለገው ያው support እናደርጋለን፣ አብረን እንሰራለን።
አመሰግናለሁ ቀነኒሳ። እንደው ግን I think ያንተ አንድ ምክር
ያው ምክሬ ከ training ከመሮጥ ውጪ በአብዛኛውን ጊዜ በባዶ እግር walk ማድረግ መሞከር፣ ምናልባት በጣም የማይጎዱ ቦታ ላይ ለተወሰነ ሰዓት walk ብታደርግ እግርም እየጠነከረ ይሄዳል። ያው በባዶ እግር መወዳደር ስለማይቀር ለዛ በደንብ ከመሮጥም walk ብታደርግና በደንብ ቆዳው እንዲያድግ እንትን እንዲጠነክር ብታደርገው ጥሩ ነው።
ይሄ ደግሞ ከሳር የተሰራው የተፈጥሮ ቦታ ወደፊት ይሄ የጤና walk ሰው ጤናውን የሚጠብቅበት፣ ስፖርት የሚሰራበት፣ እንደ ቤተሰብ ቱሪስቶች እየመጡ ሊሰሩበት የሚችል በጣም ትልቅ አቅም ያለው ቦታ ነው።
ለስፖርተኞች ብቻ ሳይሆኑ ከተማም ያለው ሰው weekend ላይ ልጆቻቸውን ይዘው ስፖርት በመስራት፣ ኳስ የሚጫወተው ኳስ በመጫወት፣ የሚሮጠው በመሮጥ፣ ዝላይ የሚሰራው ዝላይ፣ basketball፣ ብዙ ነገር የተሟላ አድርገናል እና ይሄ ሁሉንም እድሜ ያማከለ ነውና ሰው አውቆ መጠቀም ቢጠቀም ያው ለጤናቸውም ለወጣቱም ትልቅ ተስፋ ይሰጣል ብዬ ገምታለሁ።
አትሌት ብቻ ሳይሆን ፕሮግራም በደንብ ወጥቶለት ሰውም እየመጣ ጤናውን የሚጠብቅበት በኢትዮጵያ አትሌቲክስና በጤና ዘርፍ ትልቅ ቦታ እንደሚሆን እምነት አለኝ። እንግዲህ ለአንተም ምስጋና ይገባሃል። እንግዲህ የኦሎምፒክ ጊዜ ነው። ያ መቼም ትልቅ ትኩረት ያመጣል ብዬ አስባለሁ ከኦሎምፒክ ጋር ተያይዞ፣ ምክንያቱም ይሄ የመጨረሻ ይሆናል። ያንተ ነገር እኮ አይታወቅም። ሌላ ታስብ ይሆናል።
አሁን ስለሱ ማውራት አልፈልግም። ያው ሁሉም ነገር ያው እግዚአብሔር ያለ ነው የሚሆነው።
ሰው በቃ injury ው አልሆነም፣ እድሜውም እየገፋ ነው ብሎ ብዙ ሰው ተመልሰህ መምጣትህ because ረጅም ዓመት ሰው ሲደግፍህ ስለኖረ ትልቅ መነቃቃት ነው። እንዳልከው ለትልልቁም ሰው ትልቅ ብርታት አለው። ስለዚህ ለኢትዮጵያ even አትሌቲክስም ትልቅ ሞራል የሚሰጥ ነው። ለወጣቶችም ነው ጸንተው ብዙ ዓመት መሄድ እንደሚችሉ የሚያሳይ ነውና እንግዲህ አሁኑ ያው ከፊት ያለው ኦሎምፒክ ነውና መልካሙን ሁሉ እመኝልሃለሁ። እንግዲህ በእናንተ inspiration እኛም የቻልነውን ያህል አቅማችንን ለመሮጥ እንሞክራለን። የኔ ምርጥ ሰዓት የማራቶን እንዳትስቅ ቀነኒሳ ስነግርህ ሁለቴ የምትደርበው አይነት ነው። 4 ሰዓት ከ09 ነው።
ያው በባዶ እግር ያን ሰዓት መግባት እኮ በጣም ከባድ ነው።
እንግዲህ እኔ ብችል እንደው መጀመሪያ ሳላቅ በደንብ ቅድም ያልከው ነገር አለ። ውጭ ሆኖ ስታየው ቀላል ይመስላል። 3 ሰዓት ተኩል ነው የምገባው ብዬ የመጀመሪያውን ሩጫዬ ከ4 ሰዓት በታች 4 ሰዓት ከ26 ነው ሮም የፈጀብኝ። ከዛ ነው training ሰርቼ አቴንስ ላይ 4 ሰዓት ከ09 የፈጀብኝና እንደው ዘንድሮ ብችል ሙቀት ይኖራል ብለዋል። ከ4 ሰዓት በታች ብጨርስ ትልቅ ደስታ ይሰጠኛል። ምክንያቱም ኦሎምፒክ ከዚህ በኋላ የመሮጥ እድሉ የሚኖር አይመስለኝም በባዶ እግርና እዛ ላይ ከ4 ሰዓት በታች መሮጥ ብችል ትልቅ ነገር ነው ብዬ አስባለሁ። ግን ያው ሙቀቱ ያለውን ሁኔታ መቋቋም የሚፈልግ ይመስለኛልና እንግዲህ የዛ ሰው ይበለንና እዛ ላይ እናያለን ሲደርስ።
ትሮጣለህ። ያው ዋና በደንብ በጽናት መስራት ነው። ከሰራ አሁን ጥሩ ጊዜ ነው ያዝኮ። Exercise ኡም በጣም ጥሩ እየሄደ ስለሆነ እርግጠኛ ነኝ ያው ራስን አሳምን። ራስን ካሳመንክ ትሮጣለህ።
እንዳፌ
ምንም ስጋት መያዝ የለብህም። ያው ልብን ሁለት አታድርጎ ግን በቃ በጽናት እንደምትሮጥ ራስን አሳምነው ትሮጣለህ።
አይ ሮጥ።
ጤንነትን በደንብ መጠበቅ።
እንግዲህ ከእናንተ ጀርባ ቆመን እናንተን ከፊት አድርገን መቼም ሞራሉ ይኖራል። እኔ እንደውም አንዳንዴ ሞራል ሲመጣም ደግሞ በአቅም መሆን አለበትና እሱን መመጠን ይኖርብናል። እንግዲህ እንደ እግዚአብሔር ፍቃድ የቻልኩትን ያህል training የሰራሁትን ያህል ለመሮጥ እሞክራለሁ። ቀነኒሳ፣ እንደው ከዚህ ከነበረ ዓመታት ውስጥ ለአንተ በጣም ልዩ ቦታ ያለው ውድድር የትኛው ነው?
ልዩ ቦታ ያለው ውድድር እኔ የመጀመሪያዎቹ ናቸው ብዬ ነው የምወስደው። ምክንያቱም የኔን እድል የከፈቱት በክፍለ ሀገር ደረጃ የተወዳደርኳቸው፣ ከዛ ያንን ማጣሪያ አልፌ መጥቼ እዚህ አገር አቋራጭ ጃን ሜዳ ላይ የተደረገው እሱ ከፍተኛ ቦታ የሚሰጠው ነው። ምክንያቱም የኔን እድል የከፈቱ ውድድሮች ናቸውና ምናልባትም በዛን ጊዜ success ባልሆን ኑሮ እዚህ ደረጃም አልደርስም እና ከዛ ባለፈ ደግሞ በዓለም አቀፍ በዓለም ሻምፒዮና ያሸነፍኩበት ውድድር።
ስንት ርቀት? 10,000?
10,000 ሜትር የመጀመሪያ ወርቅ ያገኘሁበት ነውና እነሱ ያው የወደፊት እድሌን ተስፋዬን ያለመለሙና ከፍተኛ ቦታ የሚሰጣቸው ናቸው። Of course እኔ ያገኘኋቸው ውጤት በሙሉ ያው ቀላል ቦታ አልሰጠውም፣ ግን ያው
አንዳንዱ ልብ ውስጥ ይቀራል አይደል?
Double ያገኘሁበት፣ ምናልባትም ማሸነፍ ሁሌ ማሸነፍ ቢኖርም ከዛ ባለፈ ደግሞ ለየት ያሉ ውድድሮች በተለይ የአገር አቋራጩን በ24 ሰዓት ሁለት ውድድር በማሸነፍ ምናልባትም የኬንያ የበላይነት የነበረው ውድድር ነበር የአገር አቋራጭ በወቅቱ። በተከታታይ ያው የበላይነታቸውን የሰበርኩት እኔ ነኝና እንዲሁም በዓለም ሻምፒዮና double 5 እና 10 በማሸነፍ፣ ኦሎምፒክ ላይ 2008 ላይ double በማሸነፍ፣ 2009 ዓለም ሻምፒዮና double በማሸነፍ፣ ከዛ በፊት ያሉት ውድድሮች አገር አቋራጭ 2001፣ 2023 ላይ በነበረው ያው double በማሸነፍ ነው እና እነዚህ ውድድሮች ልዩ ቦታ አላቸው። እስካሁን ድረስ ያው ከጎኔ ሆኖ በመንግስትም ደረጃ ይህንን ቦታ በመስጠት አላማዬን እንዲያሳካ ለረዱኝም ያው ማመስገን እፈልጋለሁ። ብቻዬን አይደለም ይሄንን ቦታ ያው ቦታውን የሰጡኝ ሰዎችም አላማውን አምኖበት እኔ የሚሰራውን ነገር አምኖበት ይሄንን እንዲሰራ አስተዋጽኦ ስላደረጉልኝ ያው ላመሰግነው እወዳለሁ አስተዳደሩ ነው።
ያኔ እንደተሰራ የዛሬ እንግዲህ 10 ዓመት በላይ ነው የሚሆነው። ያኔ ብዙ ሰው እንዴት እዚህ high altitude ላይ እንዴት ይሰራል ምናምን even ከባለሙያዎች ራሱ ብዙ አስተያየት ይሰጥ ነበርና አንተ እንዴት ታየህ? ምክንያቱም even አሰልጣኞች ሳይቀሩ ወይ እዛ high altitude ላይ እንዴት track ይሰራል ምናምን የሚል comment ኦች ነበሩና አንተ እንዴት ታየህ? ማለት ባለሙያዎቹም ብዙ እንትን ሳይሉት ሌላውም ሰው ሳይታየው አንተ እንዴት ታየህ? ምክንያቱም ቅድም እንዳልከኝ ገንዘብ አስበህ አይደለም ያኔ አትሌቶች አንድ ስቴዲየም ብቻ ነው የነበረውና ብዙ ስለሌለ ነውና እንዴት ታየህ ቀድሞ ይሄ?
እውነት ነው። ይህንን ለመስራት አንደኛ በገንዘብ ደረጃ ቢታሰብ ብዙ ሚሊዮን ብር ነው እዚህ ቦታ ላይ በ100 ሚሊዮን ነው ያፈሰስኩት። ያገኘሁትን ገንዘብ በሙሉ በዚህ ቦታ ላይ ነው ጨረስኩት ማለት እችላለሁ። እና ከዛ አንጻር የምትመልሰው income ኡ እዚህ ግባ የሚባል አይደለም። ምናልባትም ይሄ በመንግስት ደረጃ የሚሰራ ነው። ትላልቅ ድርጅቶች ያላቸው ሰዎች ቢሰሩ ያው ኪሳራ ላይኖር ይችላል። ነገር ግን በስፖርተኛ ደረጃ እኔ በተለይ ይህንን ቦታ ወስጄ በምሰራበት ሰዓት ካፒታሌ በጣም ትንሽ የነበረው፣ ምናልባት ይህንን ቦታ ለማልማትም አቅም በማይኖረኝ ወቅት ላይ ነው ይህን ቦታ በድፍረት ወስጄ ለመስራት ይሄንን የተገደድኩትና በወቅቱ በሚሰራበት of course ውድድር ለማድረግ ይከብዳል። Fast በጣም ፈጣን ውድድሮች ማካሄድ አይቻልም። ለ training ግን በጣም ጥሩ እንደሆነና የተሻለ እንደሆነ፣ እንደገና ያለበት ቦታ ላይ አየሩ ንጹህ ነው። Greenery የሚበዛበት፣ ጫካ የሚበዛበት ስለሆነ ምንም ጭስ የሌለው polluted ያልሆነ ነው። አየሩ በጣም ልዩ ስለሆነ ይሄ ለ training የተሻለ እንደሆነ ከከተማ ምናልባት ውድድር ስታካሄድ ሊከብድ ይችላል። ለውድድርም የተወሰኑ ውድድሮች ላይ ብዙ ጫና አያመጡም። ለምሳሌ እንደ ጦር ውርወራ፣ discus፣ አሎሎ ውርወራ ላይ እንደውም ያግዛል የሚሉ ሰዎች አሉ። ያው ሳይንሱ በሚለው ለነዛ ለጦር ውርወራ፣ ለነዚህ ለአሎሎ ውርወራ፣ ለውርወራ ነገሮች በጣም የተሻለ እንደሆነ ነው የሚነገረውና ከዛም ባለፈ ደግሞ አንዳንድ አጫጭር ርቀት ላይ መሮጥ እንደሚችሉ ነው እና ምናልባት ለውድድር ነው እንጂ ለ training በጣም የተሻለ እንደሆነ ነው የሚገለጸው።
ግን ቅድም እንዳልከኝ ያው ገና ብዙ resource በሌለበት ጊዜ ነው የሰራኸውና አሁን ግን ከብዙ ዓመታት በኋላ ለብዙ አትሌቶች ውጤት መሰረት መሆኑን ስታይ ምን አይነት ስሜት ይሰጥሃል?
በጣም ነው ደስ የሚለኝ። ያው ከኔ ደስታም በላይ ደግሞ ያው ብዙ ሰው እዚህ ጋር training አሁን አሰልጣኞች፣ አትሌቶች ይሄ track በመሰራቱ ምናልባትም ኢትዮጵያ ውስጥ ያለው የ track የተሰራው ቅርብ ጊዜ ነው።
እኔ እዚህ track፣ እዚህ መሮጫ track በምሰራበት ጊዜ ኢትዮጵያ ውስጥ አንድ መሮጫ track ብቻ ነበረ። እሱም የአዲስ አበባ ብሔራዊ ብቻ ነው። እሱም ሁሉም አትሌቶች ገብቶ እዛ training መስራት አይችሉም። ብሔራዊ team ብቻ ነው እዛ practice ማድረግ የሚችለው። ማንም ሌላ ክለቦችም ብሔራዊ team ያልሆነ እዛ ገብቶ መስራት እድል የለውም ነበረ። ይሄ track ከተሰራ በኋላ ግን ብዙ ስፖርተኞች ከአካባቢውም ክለቦችም መጥተው እዚህ ነው training ኣቸው የሚያደርጉት። ከፍተኛ እድል ነው የሰጠው። በወቅቱ ትዝ ይለኛል፣ ይሄንን track ሊሰራ በገባ ማሽነሪ ነው። ማሽነሪ እንኳን track የሚሰሩበት የለም እዚህ ሀገር ላይ። ያኔ ለዚህ ብሎ ለእኔ track ኃላፊነቱን ወስጄ guarantee ወስጄ ነው ማሽነሪዎቹ ሰርቶ ይመለሳሉ ብዬ ያስገባሁት። ከዛ በኋላ ኢትዮጵያ ውስጥ ምናልባትም ከ10 ያላነሱ track ኦች ሰርቶ ነው፣ መሮጫ track ሰርቷል። ያ ማሽን በየቦታው ፌዴሬሽን አስበውበት ያው የክልል ስፖርት ፌዴሬሽኖችም አሰላ የነበረው፣ ባህር ዳርም፣ ሐዋሳ ላይ የተለያየ ቦታ ተሰርተዋል።
እንደ አሰላ እንግዲህ ስለ ምክርህም ዛሬ ስለነበረንም ጊዜ ስለሰጠኸኝ ጊዜ በጣም ነው የማመሰግንህ። Training ኡን እንዴት አየኸው? እኔን ያሳጨኛል ወይ ወደ አንተ እንድመጣ? እስቲ ያለውን እንደው ሀሳብህን።
እኔም አመሰግናለሁ አንተን በማግኘቴ። Training ኡ በትክክልም ያሳጭሃል የምንልበት ነገር አለ። ጥሩ ነው training train ስታደርግ ያየሁት ከሱ ጋር። ያ ደግሞ ምንድን ነው፣ specially ደግሞ አንተን ለየት የሚያደርገው በባዶ እግር ነው training ኦችን የምታከናውነው። ከዚህ ሁኔታ ስናይ እንግዲህ አይተን ለፊታችን ላለው ውድድር የምናዘጋጅ ይመስለኛል።
ኢትዮጵያ አትሌቲክስ ውስጥ ለ15 ዓመት እንደሰራ፣ የኢትዮጵያን አትሌቲክስ እንደሚከታተል ሰው እንግዲህ የነ ኃይሌን የነ ቀነኒሳን የአትሌቶቻችንን ታሪክ እያየን ነው የመጣ ነው። እንግዲህ ከአበበ ቢቂላ ጀምሮ ተያይዞ የመጣውንና ቀነኒሳ በ injury ረጅም ጊዜ ቆይቶ ነው አሁን የመጣውና ለኦሎምፒክ ለፓሪስ ለመሮጥ ዝግጅት በሚያደርግበት ጊዜ ከብዙ አስርተ ዓመታት በኋላ ነው እንደገና እንደ አዲስ የመጣውና አንተ ነህ ቀነኒሳን አሁን እያሰለጠንከው ያለኸውና እንደው በአጠቃላይ ዝግጅታችሁ እንዴት ነው? የእናንተ ያው በጣም በትልቅ level ነው። ከዛ ደግሞ ለእኔስ ምን አይነት ምክር ትሰጠኛለህ? ሰዓቴ ማሻሻል አስባለሁ። ምርጡ ሰዓቴ 4 ሰዓት ከ09 ነውና እዛ ላይ ምን ምክር ትሰጠኛለህ?
እኛ already training ከጀመርን ቆይተናል። ፕላን አድርገን ስንነሳ almost ከአመት በፊት ነው። ይህን የፓሪስ ኦሎምፒክ ታሳቢ አድርገን ነበር ዝግጅት ስናደርግ የነበረው። ዝግጅት በምናደርግበት ሰዓት ደግሞ ለፓሪስ ኦሎምፒክስ ምንድን ነው qualify ሊያደርገን የሚችለው ነው የመጀመሪያ ፕላናችን የነበረው። ያ ፕላናችን ደግሞ ቀድሞ የነበሩትን race ኦችን እንዴት አድርገን አከናውነን የፓሪስ ኦሎምፒክ ቡድን ውስጥ እንካተታለን የሚል ነበረ process ኣችን። December ላይ አንድ race አደረግን። ከዛ አፕሪል ላይ አንድ race አደረግን። የእነዚህ የሁለቱ race ውጤቶች ቀነኒሳን የፓሪስ ኦሎምፒክ member አድርጎታል። ያ ሲባል እውነትም እንደተባለው ለተወሰኑ አመታት ከ injury ጋር struggle ሲያደርግ ቆይቶ ነበር። ዘንድሮ የጤንነቱ ሁኔታ ወደ ተሻለ ደረጃ መጥቷል። ያሳየውንም performance እንግዲህ ዓለም አቀፍ ስለሆነ ሁላችሁም ያያችሁት ነው በሚዲያ፣ specially የለንደን ውድድር በጣም በጣም በብዙ መንገድ የታየበት ስለሆነ፣ ያ ሲሆን አሁን ደግሞ ያሉንን የዝግጅት ወቅቶች almost 6 ሳምንት የምንለው ደረጃ ላይ ነን አሁን ያለ ነው። እነዚህን 6 ሳምንቶች በጥንቃቄ በመከታተል የፓሪስ ኦሎምፒክ ላይ ጥሩ ነገር ለሀገራችን ሕዝብ ለማድረግ እያሰብን ያለ ነው። ወደ አንተ ስመጣ ደግሞ የሮጥከው ሰዓት 4:09 አስፋልት ላይ ነው መታየት ያለበት፣ በባዶ እግር ነው። 1ና 2 ኪሎ ሜትር መጓዝ የሚከብድ ነው በባዶ እግር። ያ ሆኖ ሲታይ ግን አሁን 4:09 በከፍተኛ ሁኔታ መሻሻል የሚችልበት level ላይ ነው ያለው። ልምዶች እያዳበርክ መጥተሃል። የመጀመሪያ የነበሩ የመጀመሪያ ውድድር ላይ ሁለተኛ ውድድር፣ ሶስተኛ ሲል እግርክ ራሱ ground ኡን የመልመድ ባህሪ ስላለው አሁን የተወሰነ technical ነገሮችን ብቻ በመጨመር ጥሩ ሰዓት ከ4 ሰዓት 00 በታች የምትሮጥበት ሰዓት ይሆናል የሚል እምነት አለኝ እና ያንን ክትትል አድርገን ማገዝ የሚገባንን ሁሉ አግዘን ያንን ሰዓት ከ4:00 በታች ሮጠህ ለብዙም ሰዎች የማስተማሪያ መንገድ ትሆንልናል የሚል እምነት አለን።
ኦሎምፒክ ሲመጣ ብዙ ነው የአትሌቶች ፍላጎትና ብዙ coach ኦች የሉንም እኛ ሀገር፣ በጣም ውስን coach ኦች ነው ያላችሁትና ብዙ ግን ወጣት አለ። ስለዚህ ምን ለወጣቱ አትሌቶች ምን ምክር ትሰጣለህ? ማራቶንን ደግሞ ለሚያተኩሩ።
አሁን ኢትዮጵያ ያሏት አትሌቶች በቂ ናቸው፣ በቂ ናቸው እና ይህን በቂ የሆነ እምቅ ኃይል ወደ ኦሎምፒኩ ላይ ተግባራዊ ለማድረግ አሁን ይዘን የመጣነውን system በጥንቃቄ መቀጠል ነው። በጥንቃቄ ይዘን የመጣነውን system ቀጥለን ኦሎምፒኩ ላይ የኢትዮጵያ ሕዝብ የሚፈልገውን አመርቂ የሆነ ውጤት ማሳየት አለብን። ምክንያቱም አትሌቶቻችን ከ middle distance እስከ ማራቶን ያለው strong የሆኑ፣ በጣም ጠንካራ የሆኑ፣ world leader የሆኑ አትሌቶችን ነው ይዘን ወደ ዝግጅት ላይ ያለነው። ስለዚህ እነዚህን ልጆች አግባቡ psychologically፣ physiologically ጥንቃቄ በማድረግ፣ social interaction ኑን develop በማድረግ የተሻለ ውጤት እንዲያመጡ እናደርጋለን። Specify አድርጌ እኔ ወዳለሁበት ወደ ማራቶን ስመጣ ማራቶን ላይ እንግዲህ በጣም ጀግና ጀግና የሆኑ አትሌቶች፣ በ major ማራቶን ላይ ትልልቅ ብቃታቸውን ያሳዩ፣ በሴት የዓለም ሪከርድን የሰበሩ፣ ይህን ያካተተ ቡድን ስለሆነ ይህንንም ቡድን በጥንቃቄ ይዘን የኢትዮጵያ ታሪክን ወደ ከፍታ ደረጃ ላይ ማድረስ አለብን የሚል እምነት አለኝ። እና ማስተላልፈው ትልቁ መልእክት የነበረውን በጥንቃቄ አስጠብቀን የቀሩትን የስድስት የ training ሳምንታቶች፣ ከዚህ ከዛሬው ዕለት ጀምሮ ያሉትን ስድስት የ training ሳምንታቶች በጥንቃቄ በመጠቀም ለውጤት ልጆቻችንን ማብቃት አለብን የሚል እምነት አለኝ።